አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ድርድሩ ሳይሳካ ቀረም። ሁለቱ ወገኖች ፊት ለፊት ተገናኝተው መነጋገር ሳይችሉ ቀርቷል። ንግግሩን ያመቻቹት አካላት የኢትዮጵያ ባለስልጣናትን መወሰን የተሳናቸው ተላላኪዎች ናቸው ብለዋቸዋል። ከምንጮቻችን የተገኘው መረጃ ይቀርባል። የወልቃይትና ራያ ጉዳይ የተለወጠ ነባራዊ ሁኔታ ስለሌለ መወሰን አልቻልንም አሉ አቶ አገኘሁ ተሻገር። መንግስት ያስቀመጠውን አቅጣጫ እንዲተገበር እየጠበቅን ነው ሲሉም አክሏል። ተጨማሪውን ይዘናል። በአማራ ክልል የድርድር አማራጭ ከቀረበ በኋላ የጸጥታ መደፍረሱ አሁንም እንደቀጠለ ነው። ይህ በእንዲህ እንዳለ የቀድሞ የክልሉ ልዩ ኃይል አዛዥ ወደ ጫካ መግባታቸውን ተከትሎም በርካታ የአድማ ብተና አባላት ከስምሪት መጥፋታቸው ተሰምቷል። ዝርዝሩ ተዘጋጅቷል። ወታደራዊ ዘመቻው ይቀጥላል አሉ አቶ ሽመልስ አብዲሳ። ጀነራሉ በበኩላቸው ሽብርተኛውም ይሁን ጽንፈኛውን ህልማቸውን አከሰምን ሲሉ ተናግሯል። ሶስት ኃይሎች የሚዋጉባት ደራ ነዋሪዎች ሰቆቃ ግን አሁንም እንደቀጠለ ነው። ከዚህ ጋር የተያያዘ መረጃም ተዘጋጅቷል። በቅርቡ በተለያዩ የማህበራዊ የመገናኛ ብዙሃን የመንግስት ኃይሎች ሰዎችን አሰቃቂ በሆነ ሁኔታ ሲገድሉ የሚያሳይ ቪዲዮ መሰራጨቱ ይታወሳል። ይህንን ሲዘዋወር የነበረ ቪዲዮን በተመለከተም ምላሽ ተሰጥቷል። ትሰሙታላችሁ። በአዲስ አበባ የአፋን ኦሮሞና ትግረኛ የቋንቋ ትምህርት ሲከታተሉ የነበሩ የብልጽግናው አመራሮች ፈተና ተሰጣቸው። እነዚህ የብልጽግናው ሰዎች ለ5 ተከታታይ ወራት ቋንቋውን ሲማሩ ነበርም ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ድርድሩ ሳይሳካ ቀረም። ሁለቱ ወገኖች ፊት ለፊት ተገናኝተው መነጋገር ሳይችሉም ቀርቷል። ንግግሩን ያመቻቹት አካላት የኢትዮጵያ ባለስልጣናትን መወሰን የተሳናቸው ተላላኪዎች ናቸው ብለዋቸዋል። ከአንድ ሳምንት በፊት ነበር ኢትዮ ፎረም ጠቅላይ ሚኒስትር አብይ አህመድ ያቀረቡትን ተደጋጋሚ ምልጃ ተከትሎም የሁለቱ ሀገራት ባለስልጣናት በቱርክ ሊገናኙ ስለመሆኑ የዘገበው። በውጭ ጉዳይ ሚኒስትሮች የተመራው የሁለቱ ሀገራት ልዑክም ወደ አንካራ ተጉዞ ያለ ስምምነትና ያለ ፊት ለፊት ንግግርም ነው የተመለሰው። የጣቢያችን የውጭ ጉዳይ ምንጮች እንዳረጋገጡት ከሆነ አንድ ቀን አስቀድመው አንካራ የገቡት የኢትዮጵያ ልዑካንና በማግስቱ የገቡት የሶማሊያ ባለስልጣናት አንድ አዳራሽ ውስጥ ተቀምጠው አልተነጋገሩም፣ ፊት ለፊትም አልተገናኙም። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ፊት ለፊት እንዲገኙ የተደረገው የቱርኩ የውጭ ጉዳይ ሚኒስትር መግለጫ ሲሰጡ ለፎቶግራፍ ብቻ ነው። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ የሚመሩት የኢትዮጵያ ቡድን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ አምባሳደር አደምና ቢለኔ ስዩም የተካተቱበት ነው። የቱርክ የውጭ ጉዳይ ሚኒስትር የመሩት አደራዳሪ ቡድን ለሁለቱም ሀገራት በተናጠል የድርድር ነጥቦችን እንዲያቀርቡ መጠየቃቸውንና ሀገራቱም ይህንኑ ማድረጋቸውን የሚገልጹት ምንጮቹም ቱርክ ነጥቦችን ወደ 9 በመሰብሰብ መልሳ ለየሀገራቱ ተወካዮች ማቅረቧንም ይገልጻሉ። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የመሩት አደራዳሪው ከሶማሊያ ተወካዮች የተሰጠው ምላሽ በዓለም አቀፍ ሕግጋቶችና ስምምነቶች መሰረት የወደብ አልባ ሀገራትን መብትንም ታሳቢ ባደረገ ሁኔታም የእኛንም ሉዓላዊነት በጠበቀ ነባራዊ ሁኔታም የኢትዮጵያን የትኛውንም ጥያቄ እንቀበላለን የሚል እንደነበር ታውቋል። ከኢትዮጵያ ተወካዮች በኩል ደግሞ በመጀመሪያ ወደብ የማግኘት ጥያቄ መቅረቡን፣ በኋላ ግን የምንፈልገው በቀይ ባህር መርከቦቻችን ጥቃት ስለሚደርስባቸው የሚጠብቅ የራሳችንን ኃይል ማስፈር ነው ወደሚል መሸጋገሩን ምንጮች ነግረውናል። እኛ አሁን 120 ሚሊዮን ሕዝብ ያለንን 150 ሚሊዮንን በቅርቡ እንደርሳለን። ይህ ከፍተኛ ፍላጎትን ፈጥሯል የሚል ጥቅል ሀሳብ ከብልጽግናው መልእክተኞች ዘንድ መነሳቱን ተከትሎም የቱርክ የህግ ቡድን አባላትን ጭምር አሁን ያለው ውጥረት ሳይባባስ ህግን መሰረት አድርጋችሁ እናንተም ወደብ የምታገኙበት ችግሩም የሚፈታበት አማራጭ አላችሁ ወይ የሚል ሀሳብን አንስቷል። ይሁን እንጂ ከኢትዮጵያ በኩል ግልጽ አቋም ማቅረብ አልቻለም የሚሉት ምንጮቹም ውሳኔ ለመስጠት ሚኒስትሮቹ መቸገራቸው ለተደጋጋሚ ጥያቄዎች ይህን አሁን መመለስ አንችልም የሚል ምላሽ ስለማንሳታቸውም ያክላሉ። የኢትዮጵያው የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ቀጠናዊ ችግሮችን እንረዳለን በማለት በጉዳዩ ላይ የተሻለ መለሳለስ ነበራቸው ያሉ አንድ ጉዳዩን በቅርበት የተከታተሉ የተቋማቸው ባልደረባም ነገር ግን የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ እኛ ቀይ ባህር ያስፈልገናል የሚለው ጉዳይ ላይ ብቻ አተኩሩ ተብለን ነው የተላክነው የሚል አቋም ላይ ነበሩ ብሏል። ሁለቱን ሀገራት አቀራርቦ ለማደራደር የቱርክ ሰዎች ሲጠይቁም የብልጽግናው ተወካዮች ጅቡቲ መኖር አለባት፣ ኬንያ መገኘት አለባት ወዘተ በማለት መመለሳቸውንም ሰምተናል። በጥቅሉ የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን በኢትዮጵያ ሰዎች ውሳኔዎችን መወሰን አለመቻልና የአቋም መለዋወጥ ግራ ተጋብተውም ተበሳጭተውም ነበር የሚሉት ምንጮቹም በመጨረሻም እነዚህ ተላላኪዎች ናቸው ሲሉ መናገራቸውን ነው ከዲፕሎማቲክ ምንጮች የሰማነው። የቀጣይ መነጋገሪያ ጊዜውን ማራቅ የፈለጉትም በዚህኛው ሙከራ ተስፋ በማጣትና ሰፋ ያለ ጊዜ ሲሰጥ የተሻለ አቋም ከመጣ በሚል መሆኑንና የቱርክ የውጭ ጉዳይ ሚኒስትርም የኢትዮጵያ ተወካዮችን በራሳቸው መወሰን የማይችሉ የሌላን አካል አጀንዳ ይዘው የመጡ ናቸው፣ ጉዳዩ የነሱ ሳይሆን የተባበሩት አረብ ኤሚሬቶች ነው የሚመስለው፣ ስለሆነም ከኤሚሬቶች ሰዎች ጋር ብንነጋገር ይሻላል የሚል ሀሳብ አንስተው የአንድ ቀን የንግግር ጥረቱ ያለ ስኬት መጠናቀቁንም ሰምተናል። እንዲያም ሆኖ ፊት ለፊት ያልተገናኙትን የሶማሊያና የኢትዮጵያ ልዑካን መሪ የውጭ ጉዳይ ሚኒስትሮችን በመጥራት አጭር መግለጫ እንዲሰጥና በፎቶም እንዲታዩ ተደርጎ መሰናበታቸውን ነው ያገኘነው መረጃ የሚያመላክተው። ነሐሴ 27 ደግሞ ቀጣይ ውይይት ለማድረግ ቀነ ቀጠሮ የተሰጠበት ጊዜ ሆኗል። በአማራ ክልል የድርድር አማራጭ ከቀረበ በኋላም የጸጥታ መደፍረሱ እንደቀጠለ መሆኑ ተነገረም። ይህ በእንዲህ እንዳለ የቀድሞው የክልሉ ልዩ ኃይል አዛዥ ወደ ጫካ መግባታቸውን ተከትሎ በርካታ የአድማ ብተና አባላት ከስምሪት ቦታ መጥፋታቸው ተሰምቷል። በክልሉ የቀጠለው የጸጥታ ቀውስ በህዝቡ ላይ ካስከተለው ማህበራዊ ቀውስ ባሻገርም በየዕለቱ ሰዎች እየተገደሉ ቢሆንም የመፍትሄ አማራጩ ግን አሁንም ወደ ጠረጴዛ አልቀረበም። ከሰሞኑ የቀረቡ የድርድር ጥሪዎች አዎንታዊ ምላሽ እያገኙም አይመስልም። ይልቁንስ በሁለቱም ተፋላሚዎች ዘንድ እርምጃዎች ስለመወሰዳቸውና ውጊያዎችም ስለመቀጠላቸው የሚገልጹ መግለጫዎች ናቸው እየተሰጡ ያሉት። ትናንት በምዕራብና ምስራቅ ጎጃም በርካታ ቦታዎች በከተሞች ጭምርም ጥቃቶች ተፈጽሟል። የምዕራብ ጎጃሞቹ ቡሬ፣ ፍኖተ ሰላም፣ ጅጋና ማንኩሳም ለዚህ ባብነት ይነሳሉ። በምስራቅ ጎጃም ቢቡይ ድጎ፣ በምዕራብ ጎንደር ዘመነ በሪቅና ሌሎችም ስፍራዎችም እንዲሁ በመንግስት ኃይሎች ላይ ጥቃቶች ደርሷል። የክልሉ ርዕሰ መዲና ባህር ዳር ጎርድማ ገብርኤል ተብሎ በሚጠራው አካባቢ ደግሞ የፖሊስ የአካባቢ አመራሮች ላይ ጥቃት ተከፍቶ መገደላቸውን የተነገረው። የመከላከያ ሰራዊቱን በደጀን ወረዳ የተለያዩ ስፍራዎችን በመዘርዘር ጽንፈኞች ያላቸውን ኃይሎች ስለመደምሰሱም እንደዚሁም ትጥቅ ስለመማረኩ ነው ያሳወቀው። ሰራዊቱ ከሰሞኑ ካደረጋቸው ዘመቻዎች ውስጥም በባህር ዳር ዙሪያ ባሉ እንደ አንዳሳ ወዳሉ ስፍራዎች በሌሊት ያከናወነው የሚነሳ ነው። ከእኩለ ሌሊት በኋላ ወደ ከተማ ዙሪያ የፋኖ መገኛዎች ያቀኑ የሰራዊቱ አባላት ጋር ከባድ ውጊያ የተደረገውም ትናንት ሌሊት ነበር። ይህ በእንዲህ እንዳለ የብርጋዴር ጀነራል ተፈራ ማሞ ወደ ፋኖ ኃይሎች መቀላቀል ተጽዕኖ ማሳደሩን ከተለያዩ አካባቢዎች የሚወጡ መረጃዎች ያሳያሉ። በከፍተኛ የጤና ችግር ሳቢያ ለመታከም ወደ እስራኤል ለመጓዝ ያደረጉት ጥረት የከለከላቸውና ከዚህ በፊት ያገለገሉት የብልጽግናው መንግስት ዘንድ የተፈጠረው ተጽዕኖ የመጀመሪያው ነው። ጠቅላይ ሚኒስትሩን ጨምሮ የብልጽግናው ጉምቱ ሰዎች ጫካ የገቡትን መልሱ እያሉ የሀገር ሽማግሌዎችን እየጠየቁ በሚገኙበት በዚህ ወቅት የጄኔራሉ ጫካ መግባት ወጣቶችን ወደ ጫካ የሚገፋፋ ተደርጎም ተወስዷል። አንዳንድ የመከላከያ ሰራዊቱ አመራሮችም የፖለቲካ አመራሩን በመውቀስ ጄኔራሉን እዚህ ያደረሱት የብልጽግናው አመራሮች ናቸው፣ ሲጀመር ለምን ሕክምና እንዳይሄድ ከለከሉት፣ ሲቀጥልስ እንዴት አላሰሩትም ማለታቸውን አንድ የመከላከያ ምንጭ ነግረውናል። ሁለተኛው ተጽዕኖ ደግሞ በአማራ ክልል የጸጥታ ኃይሎች ላይ ያሳደሩት ጉልህ ተጽዕኖ ነው። ከሰሞኑ ጠቅላይ ሚኒስትሩ ወደ ወሎ በተጓዙበት ወቅት የአድማ ብተና አባላት አይታመኑም በሚል ከእርሳቸው የእንቅስቃሴ ቦታዎች እንዲርቁ ከተደረገ በኋላም የቀድሞ አዛዣቸው ወደ ታጣቂዎች መቀላቀላቸውን ተከትሎ አሁን ከስምሪት የጠፉ እንዳሉ ነው የተነገረው። በቁጥር በውል ባይታወቅም በተለይም በሰሜን ወሎ እንደ ወልዲያ ባሉ አካባቢዎች ይህ በስፋት ታይቷል ተብሏል። ወታደራዊ ዘመቻው ይቀጥላል አሉ አቶ ሽመልስ አብዲሳ። ጄኔራሉ በበኩላቸው ሽብርተኛውም ይሁን ጽንፈኛውን ህልማቸውን አከሰምን ይላሉ። ሶስት ኃይሎች የሚዋጉባት ደራ ነዋሪዎች ሰቆቃ ግን እንደቀጠለ ነው። ከሰሞኑ የምስራቅ ወለጋ፣ ምዕራብ ወለጋ፣ ቄለም ወለጋ አካባቢዎችን እያካለሉ የሚገኙት አቶ ሽመልስ አብዲሳ ደጋግመው ያሰሙት ንግግር ደግሞ ኦሮሞ ባለድል ነው፣ እሱ ይጠበቅ የሚለውን ነው። እሳቸው ወደ ወለጋ በሄዱበት የመንግስታቸው የፕሮፓጋንዳ ማዕከልም ወለጋ በሆነበት በዚህ ወቅት ትናንት በአምቦ ከፍተኛ የተኩስ ድምጽ ይሰማ ነበር ተብሏል። አቶ ሽመልስ አብዲሳ ግን ትናንት በሆሮ ጉድሩ ወለጋም አሁን ክልላችንን አረጋግተናል፣ የቀረውን ኃይል ማንን ነጻ ለማውጣት እንደሚታገል ነው አልገባህ ያለን፣ እኛ ኦሮሞን ነጻ አውጥተናል፣ ለሰላም እጃችንንም ዘርግተናል፣ እጃችሁን ስጡ ብለናል። ከዛ ውጭ ያለውን ግን እሳቸው የህግ ማስከበር ሲሉ የጠሩት ወታደራዊ ዘመቻ እንደሚቀጥልበት ተናግረዋል።
Kana irratti mootummaan cimsee kan itti deemu ta'uusaa mirkaneessuun barbaada.
የጦርነቱ ይቀጥላልና ደመሰስናቸው መግለጫዎች በብልጽግና ሰዎች ብቻ አይደለም እየተነገሩ ያሉት፣ በጀነራሎች ጭምር እንጂ። ስለ ሰላም እያወሩ ነው በሚል በአንዳንድ ፖለቲከኞች የሚነገርላቸው ወታደራዊ አመራሮች ውስጥ አንዱ የሆኑት የደቡብ እዝ አዛዡ ሌትናንት ጀነራል ሰለሞን ኢተፋ ትናንትም ሽብርተኛው ያሉትን የኦሮሞ ነጻነት ሰራዊትንም ይሁን ጽንፈኛው ያሉትን ፋኖን ደምስሰን ህልማቸውን ባዶ አስቀረነው ነው ያሉት። የኦሮሞ ነጻነት ሰራዊት የማዕድን ቦታዎችን የተቆጣጠረበት፣ ከፍተኛ የሎጂስቲክስ base ና ማሰልጠኛዎችን ጭምር የገነባበት ሁኔታ ነበር ያሉት ዋና አዛዡም አሁን የሎጂስቲክስ base ኡ የማዕድንና የማሰልጠኛ ቦታዎችን ሁሉ ነጥቀነዋል እያሉም ይቀጥላሉ። በዚህ ወቅትም የመንደርና የከተማ ሽፍታ አድርገነዋል በማለት ነው ያከሉት። የኦሮሞ ነጻነት ሰራዊት ደግሞ በተለያዩ ስፍራዎች ከመከላከያ ሰራዊቱ ጋር ውጊያውን ስለመቀጠሉ አሳውቋል። በማሳያነትም በምስራቅ ወለጋ ቢሎ ቦሼ ኮይራ ተራራ ላይ ከባድ ውጊያ ትናንት ስለመደረጉን የገለጸው። የሆነው ሆኖ በክልሉ የተለያዩ አካባቢዎች ያልተቋረጠው ጦርነት ሰላማዊ ዜጎችን ነው ሰለባ እያደረገ የቀጠለው። የሰሜን ሸዋ ደራ ደግሞ አንዷ ናት። በዚህች ወረዳ ሶስት ኃይሎች ማለትም የመንግስት ኃይሎች፣ የኦሮሞ ነጻነት ሰራዊትና የፋኖ ኃይሎች በተደጋጋሚ ውጊያዎችን አድርገዋል። በዚህ ሳቢያም ነዋሪዎች ለተደጋጋሚ መፈናቀል ተዳርጓል። የደራና ህደጓ ቦቴ ወረዳ እገታዎች፣ የሰላማዊ ዜጎች ግድያዎችና የንብረት መፈናቀል እየተፈጸመባቸው ስለመሆኑም ይነገራል። የደራ ነዋሪዎችም ግማሾቹ እንደ ፍቼ ወዳሉ የኦሮሚያ ከተሞች፣ አንዳንዶቹ ደግሞ ወደ ውጊያ ቀጠና የአማራ ክልል የሰሜን ሸዋ ከተሞች ለመፈናቀል እየተገደዱም ናቸው። የክልሉ የሰላምና ጸጥታ ኃላፊ አራርሳ መርዳሳ ግን አሁን ሁሉም ነገር በኦሮሚያ ሰላም ነው፣ አስተማማኝ ነው፣ የተወሰነ ነው የሚቀረው እሱንም መለቃቀም ነው አቋማቸው።
ሰላሙ በጣም አስተማማኝ ነው። አሁን ወደ ኋላ እንዳይመለስ በጥምር ኃይሉና አሁን ባለው መከላከያ ሰራዊት የቀረውን የጸጥታ ስጋት የማረጋገጥ፣ የጸረ ሰላም ኃይሎችን የመልቀም ስራ ነው የሚቀረው። እሱን አጠናክረን እንቀጥላለን።
የወልቃይትና ራያ ጉዳይ ላይ የተለወጠ ነባራዊ ሁኔታ ስለሌለ መወሰን አልቻልንም አሉ አቶ አገኘሁ ተሻገር። የፌዴሬሽን ምክር ቤት አፈ ጉባኤው አቶ አገኘሁ ተሻገር የማንነትና ወሰን ጥያቄዎች ያሉባቸው ስፍራዎች የሚፈቱት በህገ መንግስቱ መሰረት ብቻ ይሆናል፣ ነገር ግን ህዝበ ውሳኔ እንዳናደርግ ሰላም የሚነሱን ኃይሎችን አደብ አስገዙልን ሲሉ የተናገሩት ከወራት በፊት ነበር። ይህ የወልቃይትና ራያ ጉዳይን በተመለከተ በየካቲት ወር 2013 ዓ.ም ማለትም ከ3 ዓመታት በፊት ባደረጉት ንግግርም ይታወሳሉ። የአሁኑ አፈ ጉባኤም የያኔው የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር የአማራ ክልል ህዝብ ወደ ጦርነት ይገባ ዘንድ ተደጋጋሚ ቅስቀሳ ላይ የነበሩት አቶ አገኘሁ ተሻገር ያኔ ወልቃይትና ራያን አሁን ነጻ አውጥተናል፣ ከዚህ በኋላ የሚነሳ ጥያቄም የለም፣ ፋይሉንም የተዘጋ ነው ሲሉ ነበር የገለጹት። አሁን የፌዴሬሽን ምክር ቤት አፈ ጉባኤ በመሆን እያገለገሉ ያሉት አቶ አገኘሁ የአካባቢዎቹን ጥያቄዎችን ለመፍታት ወስነናል ሲሉ ተደምጧል። በእነዚህ አካባቢዎች ያለው ነባራዊ ሁኔታ ላይ የብልጽግናው መንግስት ያስቀመጠው አቅጣጫ መኖሩን ያነሱት አፈ ጉባኤውም ነገር ግን መሬት ላይ ያለው ነባራዊ ሁኔታ ገና መጨረስ እንዳልቻለ አሳውቆናል ብሏል። የብልጽግናው መንግስት አቶ አገኘሁ ተሻገር የመሰረቷቸው አስተዳደሮችን ማፍረስ ደግሞ ካስቀመጣቸው አቅጣጫዎች ውስጥ አንዱ መሆኑ የሚታወቅ ነው።
አሁን ያለው ነባራዊ ሁኔታ፣ አካባቢ ላይ ያለው ነባራዊ ሁኔታ የተለወጠ ነገር የለም ነው የሚሰጠው ምላሽ የለም። ህገ መንግስታዊ አማራጮች መሰረት ማለት ነው ውሳኔ ይወሰናል ማለት ነው። ክልሎቹ ትግራይና አማራ ፌዴራል መንግስት ፈጥሮ ለእኛ ማቅረብ መቻል አለበት። ምክር ቤቱ አስቸኳይ ጉባኤም ጠርቶ ቢሆን ይወስናል። ከእኛ አንጻር በአካባቢው ላይ ያሉ ጥናቶች በሁሉም አካባቢዎች፣ ይህ ብቻ አይደለም፣ ወልቃይት ጠገዴ ብቻ አይደለም፣ ማዕከላዊ ኢትዮጵያ የወለኔ ጥያቄ አለ። Ready ነው፣ ዝግጁ ነን እኛ።
አቶ አገኘሁ ከ3 ዓመታት በፊት ፋይሉን መዝጋታቸውን የገለጹት የወልቃይትና አካባቢውን ጨምሮ የአማራና ትግራይ ክልሎች የሚዋሰኑባቸው ቀጠናዎች አገዛዙ እንደ ፖለቲካ ካርድ ሲጠቀምባቸው ነው የመጣው። በቅርቡ እንኳን ወልቃይትን ክልል የማድረግ ምክረ ሀሳብን ጭምር ማቅረቡ መነጋገሪያ ሆኖ ነበር። በእነዚህ ቀጠናዎች እንዳቀደው ሁለቱንም ኃይሎች ያዳክሙልኛል ያላቸው ግጭቶች አለመቀስቀሳቸው ያሳሰበው የሚመስለው ብልጽግናው በቅርቡ ደግሞ የፋኖ ኃይሎችን ከማህበረሰቡ ለመነጠል የሚጠቀምባቸው የፕሮፓጋንዳ መሳሪያዎች አድርጎ ተስተውሏል። የብልጽግናው ሹማምንቶችና ጀነራሎች ጭምር ከፋኖ ጋር እዚህ እየተዋጋን ህወሓት ቦታዎችን ወሰዳቸው የሚል ተደጋጋሚ ንግግሮችን ያደረጉትን በአደባባይ ጭምር ነው። የሆነው ሆኖ አሁን አቶ አገኘሁ ተሻገር በወልቃይትና ሌሎችም አካባቢዎች መሬት ላይ ያለው ነባራዊ ሁኔታ ሲቀየር ከዛም እኛ ህዝበ ውሳኔ እናደርጋለን ሲሉ ነው የተናገሩት። በቅርቡ ሲዘዋወር የነበረውን አደገኛ ቪዲዮ በተመለከተ ምላሽ ተሰጥቷል። ባለፉት ሳምንታት ውስጥ እጅግ አደገኛና አሰቃቂ ቪዲዮ በማህበራዊ ሚዲያዎች ሲዘዋወር ነበር። ቪዲዮው የጋምቤላ ክልል የጸጥታ ልብስ የለበሱ የመንግስት ኃይሎች ሰዎች እጅግ አሰቃቂ በሆነ ሁኔታ በድንጋይ ጭምር ሰዎችን ጭንቅላታቸውን እየፈጠፈጡ በጅምላ ሲገድሏቸው የሚያሳይ ዘግናኝ ቪዲዮ ነው። በርካታ የ social media ተጠቃሚዎችም ይህንን ቪዲዮ ከሰሞኑ የተፈጸመ ጥቃት አድርገው ሲያቀርቡት ተስተውሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን የጋምቤላ ክልል ጽሕፈት ቤት ኃላፊው ግን ቪዲዮው የቆየ ቪዲዮ ነው፣ ከ2 ዓመታት በፊት የተፈጸመ ድርጊት ነው ይላሉ። ሰኔ 7 2014 ዓ.ም የኦሮሞና ጋምቤላ ነጻነት ታጣቂዎች ወደ ጋምቤላ ከተማ ገብተው ጥቃት ከከፈቱና ከወጡ በኋላ የቀሩ የኦሮሞ ነጻነት ሰራዊት ታጣቂዎች አሉ በሚል የጋምቤላ ፖሊስ አባላት የፈጸሙት ድርጊት ስለመሆኑም ገልጿል። እነዚህን ሰዎች የመንግስት ኃይሎች በየቤታቸው እየሄዱም እዛው ፖሊስ ኮሚሽን አካባቢም ወስደው ግድያ ፈጽሙባቸዋል በማለትም አክለዋል። ከዚህ ቪዲዮ በተጨማሪ በሌሎችም ላይ ምርመራ አድርገን በሰዓቱ ይፋ አድርገናል ሲሉም አስታውሷል። ትናንት ከሰኔ 7 2014 የጋምቤላው ክስተት ጋር በተያያዘም ንጹሐን ሲገደሉ መረጃ ሰጥታቸዋል በሚል በአሰቃቂ ሁኔታም እንዲገደሉ ትዕዛዝ አስተላልፏል። ግድያው ላይም ተሳትፏል የተባሉ የጋምቤላ ክልል ፖሊስ ኮሚሽን የቀድሞ አመራሮች፣ የልዩ ኃይል አዛዦችና የተለያዩ የጸጥታ አባላት የጥፋተኝነት ፍርድ በፍርድ ቤት እንደተላለፈባቸው የክልሉ ፖሊስ ኮሚሽን የቀድሞ ዋና ኮሚሽነር አቡላ ኦባንግ ግን በተከሰሱበት ክስ ነጻ መባላቸው ይታወሳል ሲል ቲክቫ ዘግቧል። በአዲስ አበባ የአፋን ኦሮሞና ትግረኛ የቋንቋ ትምህርት ሲከታተሉ የነበሩ የብልጽግና አመራሮች ፈተና እንደወሰዱ ተሰማም። በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ለ5 ተከታታይ ወራት የትግረኛና አፋን ኦሮሞ ቋንቋ ትምህርት ሲሰጥ እንደቆየ ይፋ አድርጓል። ትናንትም የማጠቃለያ ፈተና እንደሰጣቸው አስታውቋል። በክፍለ ከተማው በተገኘ መረጃም ከክፍለ ከተማ እስከ ወረዳ የሚገኙ 371 አመራሮች በአፋን ኦሮሞና በትግረኛ የቋንቋ ትምህርት ለ5 ወራት ሲከታተሉ ቆይቷል። አመራሮቹ ከአፍ መፍቻ ቋንቋቸው በተጨማሪ ቋንቋ ተምረው የማጠቃለያ ፈተና መውሰዳቸውን የተገለጸው። የቋንቋ ትምህርት ሲሰጥ የነበረው ከካራ ጉሬ አንደኛ ደረጃ ትምህርት ቤት ጋር በመቀናጀት እንደነበርም ተነግሯል። ክፍለ ከተማው ብልጽግና ፓርቲ በሀገሪቱ 5 የስራ ቋንቋዎች እንዲሆኑ ትኩረት በመስጠት እየሰራ ይገኛል በማለትም ገልጿል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜም።